ራሴን ከማጥፋቴ በፊት ድረሱልኝ። ለቤተሰቦቼ በየወሩ 80 80 ሺህ ብር እየላኩኝ እኔ ነኝ የማስተዳድራቸው። እናቴ ታማሚ ናት። ስለዚህ የግሉኮስ የተለያየ ነገሮችን እኔ ነኝ cover የማደርገው፣ እኔ ነኝ የመሸፍነው። ብዙ እህቶቻችን በተለያየ ምክንያት እየተጎዱና አውቀውትም ሳያውቁትም ብዙ ችግር እየደረሰባቸው ነው። በተለይ በተለይ ይሄ ቪዲዮ ለስደተኞች ጠቃሚ ቪዲዮ ነው። ቪዲዮውን ሲጀምሩ like፣ subscribe፣ share በማድረግ ጀምሩ። ሙሉን ቪዲዮ አዳምጡት፣ ትጠቀሙበታላችሁ። በእርግጠኝነት ትምህርት ታገኙበታላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ አዳዲሶች like፣ subscribe፣ share በማድረግ ጀምሩ። የምለቃቸው ቪዲዮዎች notification እንዲደርሳችሁ። ወደ ጉዳይ ስመለስ በጣም በሚያሳዝን በተለያየ ጉዳይ ነው የመጣሁት። አንደኛውና ዋነኛው ምንድን ነው? እህታችን ሀቢባ ከዱባይ እንግዲህ ብዙዎችን ስትረዳ፣ ብዙዎችን ስታግዝ፣ በቋንቋም ሆነ ስታስተምር ነው እኛ የምናውቃት ቲክቶክ ላይ ማለት ነው። አሁን ላይ ግን እኔ እጅ ሰጥቻለሁ፣ አልቻልኩም፣ ራሴን ማጥፋት ብቻ ነው የቀረኝ። ራሴን ከላይ ተሰቅዬ ወደ ታች መፈጥፈጥ ነው ያለብኝ። ምክንያቱም በህይወት ኑሬ ቤተሰቦችን ካልረዳው፣ ቤተሰቦችን ካልጠቀምኩ፣ ለራሴ ካልተጠቀምኩኝ ኑሬ ምንም ማደርገው ነገር የለኝም። እስከ ዛሬ የረዳኋቸው ያገዝኳቸው ሰዎች ዛሬ እኔን block አድርገውኛል፣ ሊያዩ ሁላ አይፈልጉም፣ አይደለም ሊረዱኝ ስትል ተደምጣለች። በመጀመሪያ ነገር እቺ እህታችን በጣም ችግር ውስጥ ናት። በጣም ችግር ውስጥ ናት። እሱ ምንድን ነው? እናት ታማ፣ እናት ታማሚ ሁና እቺ ልጅ ገንዘብ መሰብሰብ አልቻለችም፣ በእናቷ ምክንያት ማለት ነው። ነገር ግን እኛን በሚጎዳን መልኩ መሆን አለበት የሚል ሀሳብ የለኝም። እናት እናት ናት። ለእናት ያልሆነ እድሜ ልክ ለእናት እየሰራች እናቷ እንድትኖርላት ማድረግ ይሄ ምንም ውሳኔ የሌለው ውሳኔ። በጣም ትክክል ናት ሀቢባ፣ በጣም ትክክል ናት። ትንሽ ነገሩን የሚያጋንነው ቤተሰቦች፣ ሌሎች ትናንሾች ወንድሞች ተማሪ ስለሆኑ እኔ ነኝ cover ማደርግላቸው ብላለች እህታችን ሀቢባ። እህት ወንድሞቿ እሷን ሊያግዟት ነው የሚገባው። ምክንያቱም እሷ የእናቷን ነገር ከሸፈነች እነሱ ደግሞ በራሳቸው ተምረው በራሳቸው ደግሞ የሚለወጡበትን አይነት ነገር ብትፈጥር ለዚህ ችግር አትዳረግም ብዬ አስባለሁ። ግን አሁን ይቺ ልጅ እንትን ነው ለመስራት ID ያስፈልጋታል። ID ለማሰራት ደግሞ ገንዘብ ያስፈልጋታል። ያን ገንዘብ ነው እርዱኝ፣ አግዙኝ እያለች የምትገኘው እህታችን። ID ከሌለኝ ሰዎች አይቀጥሩኝም፣ ስራም ብገባም እንኳን እየወጣውኝ ነው በ ID ምክንያት እያለች ትደምጣለች ማለት ነው። ምክንያቱም ID ከሌለው ማንም ሰው አይቀጥርም። ማንም ሰው አምኖ ቤቱን ሰጥቶ የሚሄድ ሰው የለም። አንዳንዶች እንዲያውም በየቦታው ስለሚዞሩ ምናምን በጣም ይሰጋሉ። ምክንያቱም የሆነ ጊዜ ብትያዝ ሆነች እህታችን ሳታስበው ቤተሰቦቿም ሳትደርስ እሷም ሳትደርስ ከራሷም እንኳን ሳትሆን ፖሊስ ቢይዛት እንዴት ነው የምትሆኑ? በጣም ከባድ ነገር ነው። ግን ደግሞ ይህች ሰው ተረድታ የምትፈልገው ID ነው። ID ዋ ተሰርቶላት ብዙ challenge የሚሰጡ ሰዎች አሉ። አሁን ላይ በጣም ብዙ challenge፣ የዚህ challenge ላይ ለእሷም አንዱን ቢሰጧት መልካም ነው። ያንም ምለው ግን ሀቢባ መስራት አትችልም እያልኩ አይደለም። ሀቢባ በጣም ብቃት ያላት ሴት ናት። በጣም ጀግና ሴት ናት። ሁሉ ነገር የሚመጣባትን ተጽዕኖ ሁሉ ተቋቁማ ነው እዚህ የደረሰችው። ቲክቶክ ላይ ወደ ቲክቶክ ስትመጣ አሁን still አሁን ድረስ ሴት ነህ ወይስ ወንድ ነህ እየተባለች ግን ደግሞ ሁሉንም ነገር ችላ ተቋቁማ እንዳልሰማችሁና አልፋ ብዙ challenge ኦችን አልፋ እዚህ ደርሳ ነበረ። እንዲሁም እሷ በጣም ሰዎችን ትመክራለች እና ምንድነው የሚሉት አብዛኛዎቹ፣ አንቺ ሰዎችን ትመክሪ ያልነበር እንዴ? ለቤተሰቦች 80 ሺህ ብር በወር ምን ያህል ቢደላሽ ነው 80 80 ሺህ ብር ለቤተሰቦች የምትልኪ ይሉ ነበረ። አሁን ይሄ ሁለቱንም ለመፍረድ በጣም ከባድ ነው። ምክንያቱም እናት አይደለም በየወሩ እየሰራው ራሴንም ሽጬም ቢሆን ባሳክማት ለእናቴ አይጸጽተኝም፣ እኔ አይጸጽተኝም። ግን ደግሞ እህት ወንድሞቿ ለእህት ለወንድሞቿ cover ማድረግ ልክ ነው የሚል ሀሳብ የለኝም። መርዳት ባለባት ነገር መርዳት ትክክል ነው። ግን ደግሞ ከእሷ እየተጎዳች እሷ እንኳን የሆነ ነገር ብትሆን ምንም ዋስትና የሌላት የሆነ የተወሰነ ገንዘብ ልትይዝ ይገባል። ቢያንስ እንኳን ID የምታሰራበት፣ የሆነ የሆነ ነገር የምታደርግበት፣ ብትታከም ብትታመም የምትታከምበት ነገር ሊኖራት ይገባል። አንዳንድ እህቶቻችን በጣም በጣም ከማብዛታችን የተነሳ ቤተሰቦቻችን ምንም ስራ እንዲሰሩ አንፈልግም።
ምንም እንዲያደርጉ አንፈልግም። እኛ እጅ እግራቸውን አሳስረን በሚባል ሁኔታ እጅ እግራቸውን አሳስረን ምን እናደርጋለን? ቁጭ አድርገን መቀለብ እንፈልጋለን። እነሱ እንኳን የስራ ፈላልገው የስራ እድል ፈጥረው እንዳይሰሩ እኛ በሮቹን እየዘጋንባቸው ነው። ምክንያቱም ወንድሜ እህቴ እንድትሰራ አልፈልግም። እኔ የምሰራው በቂ ነው። እናንተ ቁጭ በሉ፣ እኔ ሰርቼ እቀልባቸዋለሁ። ግን እስከ መቼ እስከ መቼ የእነሱን እድል አንደኛ የእነሱን የስራ ብቃታቸውን የእነሱን መስራት ያለባቸውን ነገሮች እኛ እየከለከልናቸው ነው። እኛ እየገደብናቸው ነው። እንዳይሰሩ ዋልጌ እንዲሆኑ እድሉን እየፈጠርንላቸው ነው። በራሳቸው ተፍጨርጭረው ስራ መስራትም ካለባቸው መስራት መልመድ አለባቸው። እየተማሩም ከሆነ ሰው የሚማረው በጣም በትንሽ ነገር ነው። ብዙ ነገር አያስፈልገውም ለመማር። አሁን እህታችን ለእናት አባቴ የሰራሁት ቤት አለ፣ የእናት አባቴን ቤት ሽጬ ደግሞ ID ዬን ባሰራ እናት አባቴን እየተጠላቸዋለሁ፣ እናቴ ታማሚ ናት እያለች ነው። በዚህ በችግሯ ሰዓት በእውነት ልንደርስላት ይገባል የሚል ሀሳብ አለኝ። ምክንያቱም ID ከተሰራላት በኋላ ይህች ልጅ በጣም ጠንካራ ናት፣ ሌሎችንም የመርዳት እድል አላት። ግን ደግሞ አንድ ከዚህ የማልደግፈው እኔ እስከ ዛሬ ድረስ ሲቸግራቸው ምን ሲላቸው እኔ ስረዳቸው ስደግፋቸው ቆይቼ አሁን በችግሬ ሰዓት ከጎኔ አንዳቸውም የሉም ትላለች። በነገራችን ላይ መልካም ነገር የምናደርገው ከሰው መልካም ነገር ጠብቀን አይደለም። የሆነ ነገር ስናደርግ ሰዎች መልሰው እኔን ይሄ መልካምነቴን ይከፍሉኛል ብለን ሳይሆን ለራሴ ስለሚያስደስተኝ እግዚአብሔር ስለሚከፍለኝ ነው። እግዚአብሔር መልሶ ስለሚከፍለኝ በችግሬ ሰዓት ያመንኩት አምላክ ስለማይጥለኝ ነው እንጂ ሰዎችን አምኜ ተማምኜ አይደለም። ዛሬ ጥሩ መልካም ነገር አድርጌላቸዋለሁ፣ ነገ ደግሞ መልሰው እኔ ሲቸግረኝ ይከፍሉኛል የሚል ሀሳብ ካላችሁ በጣም ተሳስታችኋል። እንዲያውም የሰው ልጅ በጣም ከባድ ከመሆኑ የተነሳ ስትወድቁ ስትወድቁ በውድቀታችሁ ሊሳለቁባችሁ፣ በውድቀታችሁ ሊረግጧችሁ ነው የሚፈልጉት። So ስለዚህ የሆነ ነገር ስታደርጉ ሰዎችን አምናችሁ ሳይሆን ለራሳችሁ ደስ ስለሚላችሁ፣ ስለሚያስደስታችሁ፣ እግዚአብሔር ስለሚከፍላችሁ ብቻ ይህን ማድረግ አለባችሁ እንጂ ግብረ መልስ አትፈልጉ። ከሰው ልጅ ምንም አይነት ግብረ መልስ ከፈለጋችሁ ከጠበቃችሁ የራሳችሁን ነው የምትጎዱት። አይታሰብም። በተለይ በዚህ ሰዓት፣ በተለይ በዚህ ዘመን የሚታሰብ ነገር አይደለም ከሰው መልካም ነገር መጠበቅ። እንግዲህ እህታችን እስከ ዛሬ ስረዳቸው ስደግፋቸው የነበሩት ሰዎች block አደረጉኝ ነው የምትለው። ምን ጠብቀሽ ነበር እህታችን? ምን ጠብቀሽ ነበር? የሰው ልጅ እኮ በውድቀትሽ በችግርሽ ሰዓት ብን ብሎ የሚሄድ ብናኝ ህዝብ ነው። በእውነት የፈለገ በቃ እሱ ለእኔ ምናምን የምትሉት ሰው የችግራችሁ ጊዜ እዩት፣ አታገኙትም። የህመማችሁ ጊዜ እዩት፣ አታገኙትም። ካጠገባችሁ ብን ብሎ ነው የሚጠፋ። እነዚህ ብን ያሉ ሰዎች ደግሞ ለህይወታችሁ ምንም ስለማያስፈልጉ ከህይወታችሁ መንቅራችሁ ማውጣት ብቻ ነው የሚጠበቅባችሁ። እና በጣም አንዳንዴ ለቤተሰብ ሰብሰብ ስንል መንሰብሰባችን ጥሩ ነው፣ ማገዛችን መርዳታችን ጥሩ ነው። ነገር ግን እራሳችን በሚጎዳ መልኩ መሆን የለበትም። መርዳት ባለብን ልክ እንርዳቸው፣ እናግዛቸው። ምክንያቱም እኛ የተሰደድነው አላማ አለናል፣ ቤተሰቦቻችንን ለመርዳት ራሳችንን ለመለወጥ ነው። ስለሆነ ቤተሰቦቻችን በትንሹ እኛን በሚጎዳን መልኩ ሳይሆን በማይጎዳን መልኩ፣ እነሱንም ሌላ ውስጥ በማያስገባቸው መልኩ፣ ስራ እንዳይሰሩ ምን እንዳይሉ እንዳይንቀሳቀሱ ሁሉን ነገር ዘጋግተንባቸው እስከ መቼ ይቀጥላል? የሰው ልጅ እኮ ይደክማል፣ ይወድቃል። እኛ አሁን ስንት አሁን እቺ እህታችን አቢባ 11 ዓመቴ ነው ብላለች። 11 ዓመቴ ነው ብላለች። ግን ደግሞ 11 ዓመት ሙሉ የምትረዳው ቤተሰቦቿን ነው። እሺ ከዛስ? አሁን እንደምታዩት ጊዜው ደረሰና ሜዳ ላይ ወደቀች ማለት ነው። ሜዳ ላይ ወደቀች፣ ስራም የላትም፣ ID ዋም አልተሰራላትም እና ሜዳ ላይ ወደቀች። እና የሰው ልጅ እስከ መቼ ይቀጥላል ነው። በዚህ አስለምዳ አሁን ሀቢባ የሆነ ነገር ብትሆን፣ እሺ አሁን ሀቢባ የሆነ ነገር ብትሆን ቤተሰቦቿ መኖር ያቆማሉ ማለት ነው። እንደዚህ ነው ማሰብ ያለብን። አንዳንዶች ደግሞ አሉ ሞልቷቸው ተርፏቸው እያላቸው እንኳን ለቤተሰቦቻቸው ማድረግ የማይፈልጉ፣ ቤተሰቦቻቸው በችግር ውስጥ የሚበሉት የሚጠጡት አጥተው እንዲህ እኔ ምን አገባኝ ብለው ብራቸውን ሰብስበው ባንክ ቤት የሚያስቀምጡ አሉ። እውነት ለመናገር በመስጠት ውስጥ በረከት አለ። በመስጠት ውስጥ እርካታ አለ። በመስጠት ውስጥ ያለውን ሰላም ልነግራችሁ አልችልም። በተለይ ደግሞ ለቤተሰብ ስታደርጉት፣ ለቤተሰብ ቸግሯቸው በችግራቸው ሰዓት፣ በእንትናቸው ሰዓት እንኳን ታመው ማከም ያጣው ከዛ ስታሳክሟቸው ሲድኑላችሁ ያለው እረፍት ልነግራችሁ አልችልም። በመስጠት ውስጥ በረከት አለ። ነገር ግን ራስን በዚህ ልክ በየወሩ ግን በዚህ ልክ እኔ ይሄን አልመክርም፣ እንዳትሞክሩት። ነገር ግን እንዳልኳችሁ በመስጠት ውስጥ በረከት አለ፣ ምርቃቱ አለ። በተለይ በተለይ ደግሞ ለእናት አባታችሁ የእህት ወንድም ምናምን ሰርተው ተፍጨርጭረው የሚያደርጉት ነገር ነው። ይሄ በጣም ወሳኝ የሚባል ነገር ላይ ካልደረሱ ሌላው ማሽቃበጥ ነው የሚሆነው፣ ሌላው ላይ ማሽቃበጥ ነው የሚሆነው። ግን እናት አባት ግን ከምንም ከምንም ከማንም በላይ ምኖረው እኔ የመኖሬ ሚስጥር የመኖሬ ትርጉም ያለው በእነሱ ስለሆነ እነሱ ሲደሰቱ ሳይ፣ እነሱ የሆነ ነገር አድርጌላቸው መርቀው ያለው እርካታ ልነግራችሁ አልችልም። ቀላል የሚባል ነገር አይደለም። እና በነገራችን ላይ ቤተሰቦቻቸው እንኳን ታመው ሆስፒታል ስንት ተባለ ብለው አረጋግጠው የሚልኩ ሰዎችን አውቃለሁ። በነገራችን ላይ ይሄ በጣም አሳፋሪ ነው። በጣም ይሄ መስገብገብ፣ ጥግ የሄደ መስገብገብ ዋጋ ያስከፍላል፣ ዋጋ ያስከፍላል። የያዝነው ነገር በረከት የለውም፣ አይበረክትልኝም፣ ምን ላድርግ፣ እሰራለሁ ግን አይበረክትም የሚሉ ሰዎችን አውቃለሁ። እና ዝም ብለን ስለያዝነው ስለጨበጥነው ብቻ የትም እንዳይሄድ ብለን ስለ አቅፈነው ስላደረን ብቻ በረከት አናገኝም። ግን ደግሞ በዚህ በሚጎዳ መልኩ መሆን የለበትም። እና ሌላው ነገር ምንድን ነው እንግዲህ እህቶቻችን ስትሰሩ ጥንቃቄ ማድረግ አለብን። አንዲት እህታችን ቻርጅ አድርጋ ስልኳን ከትራሷ አድርጋ ማለት ነው ቻርጅ አድርጋ ትተኛለች። ከዛ ያ ቻርጁ ተቃጠለ፣ ተቃጥሎ ፈነዳና ፊቷን ሁሉ አበላሸው፣ ሰውነቷን ማለት ነው። ሰውነቷን ሁሉ አበላሸው። እናቶቻችን ስልክ ስታወሩ እንደዚህ 24 ሰዓት እንደዚህ በጆሮአችሁ አድርጋችሁ የምታወሩ ሰዎች አስቡበት። ምክንያቱም ስልኩ ፈንድቶ በጣም አሁን ሙቀት ነው። አሁን ያለንበት ሰዓት በጣም ሙቀት ከመሆኑ የተነሳ ይግልና የሆነ ሰዓት ላይ ቻርጅ አድርገነው ስልክ ስናወራ ቆይተን ቻርጅ አድርገነው አንዷ ምን አደረገች? ስልኩ ረዥም ሰዓታት ስታወራ ቆይታ በጣም ስልኩ ግሎ ስለነበረ ድጋሚ አምጥታ ቻርጅ ያደረገችው ማለት ነው። እና ያ ስልክ ፈነዳና እጇ ሁሉ ነው የተቃጠለው። አሁን በጣም አስቸጋሪ ውስጥ ነው ያለችው። እናቶቻችን እባካችሁ ተጠንቀቁ፣ እባካችሁ። እንግዲህ አረቧ ባለፈው ያደረገችውን አይታችኋል አይደለ? ምንድን ነው ያደረገችው? ከ10 ቀን በላይ ሬሳ ከቤቷ ሆና ከዚህ በላይ አልችልም፣ ሬሳ ከቤቴ እንዲቆይ አልፈልግም ብላ ነው የጣለቻት። እኛ የምንፈልገው ጤነኛ ስንሆን ነው። እኛ የምንፈልገው ስንሰራ ነው። እስኪ አንድ ነገር ታዘቡና እኔ ዛሬ በጣም ስራ ስለበዛብኝ ሁለት ነገር ብትታዘዙ፣ ሁለት ነገር ምሳሌ ነው። ሁለት ነገር ብትታዘዙ እኔ ዛሬ ስራ ስለበዛብኝ አንደኛውን ትቼ አንደኛውን ነው የምሰራ ብትሉ የዛኔ ምን ያህል እንደሚወዷችሁ ታውቁ ነበር። ምን ያህል እናንተ ያላቸውን ቦታ ታውቁ ነበር። ካልሰራን አልሰራንም ነው፣ አለቀ። ስንሰራ ነው የሚወዱን። እጃችን ነው፣ እኛ መዳፋችንን ነው የሚወዱት። ጎበዝ እየተሳሰብን እንጂ እራሳችንን በሚጎዳ መልኩ አንዳንድ ሰዎች በጣም ሲያሽቃብጡ ማለት ነው። አንዳንድ ልጆች ድፍት ብለው ራሳቸውን ድፍት ብለው 24 ሰዓት ይሰራሉ። ሰዎቹ ሲመጡ ምናምን ምን ላድርግ፣ ምን ልስራ፣ በጣም ድፍት ብለው ግን እነዚህ ሰዎች ምን ለመናገር አያመሰግኑሽም፣ አያመሰግኑሽም። መስራት ስላለባት ሰራች፣ አለቀ። ገንዘባችን ነው እንድትሰራ ያደረጋት ነው የሚሉሽ። እራሳችሁን አስከብሩ። እራሳችሁን በሚጎዳ መልኩ አትስሩ። ምስጋና ቢስ ናቸው፣ አያመሰግኗቸውም። ለምስጋናም ከሆነ ብላችሁ አያመሰግኗቸውም። ብዙ እህቶቻችን እየተጎዱ ነው። ብዙ እህቶቻችን ምግብ መብላት እየፈለጉ ግን ደግሞ አልተከፈተም፣ ቢቆጥሩትስ ቢያዩትስ ብሎ ተሸማቀው ምግብ ሳይበሉ ዝም ብለው ሰንሰለት ሆነው ውስጣቸው እየተጎዳ የሚኖሩ ሰዎችን አውቃለሁ። ለምሳሌ ያ መሆን የለበትም። ሀቢብቲ ካልበላሽ አሰሪም፣ አለቀ። ካልበላሽ አሰሪም፣ ካልበላሽ ትታመሚያለሽ። እራስሽን ነው መጀመሪያ መጠበቅ ያለብሽ። ለራስሽ ነው መጀመሪያ መሆን ያለብሽ። ሁሉ ነገር ይደርሳል። እና ጎበዝ እየተሳሰብን በእውነት እራሳቸውን በጣም በተለይ በተለይ በዚህ ስደት በተለይ ደግሞ ሳውዲ ላይ ያላችሁ እህቶች እባካችሁ ጥንቃቄ አድርጉ። በዚህ ሰዓት በጣም ነገሮች በጣም እየተወሳሰቡ በአንድም በሌላም እህቶቻችን እየሞቱ እየተጎዱ ነው የሚገኙት። እናስቡበት እባካችሁ። ለራሳችሁ ሳትሆኑ ለሌላ ሰው አትሆኑ። መጀመሪያ ራሳችሁን አድኑ። መጀመሪያ ለራሳችሁ ሁኑ። ከዛ ሁሉም ነገር ይደርሳል። ለሌላ ሰው መሆን ካለባችሁ ትሆናላችሁ። ምንም ችግር የለውም። እንዲህ ስንት ሰዎቻችን ጀግና ዓለምን መቀየር ዓለምን መነጋገሪያ ባደረጉት ሰዓት ቸግሮኛል፣ ችግር ውስጥ ነው፣ የራሴን ላጠፋ ነው። ኧረ shame ነው ውዴ፣ በጣም shame ነው። እህታችን ምሩ አይታችኋት አይደል? ቲክቶከሯ መጽሐፏን አስመረቀች። በጣም ጀግና ናት። በጣም smart ናት። እንደዚህ አይነት ሰዎችን እያየን መማሪያ እንደማድረግ ጭራሽ ወጠን እንዲህ ችግር ውስጥ ነኝ፣ ማልወጣው ማቅ ውስጥ ነኝና ራሴን ማጥፋት አለብኝ። ራስን ማጥፋት መፍትሄ ሆኖ አያውቅም። መፍትሄው ምንድነው? አንድና አንድ ዝቅ ብሎ ሰርቶ መቀየር ነው። መጀመሪያ ስናደርግ ለሰዎች ለራሴ መጀመሪያ ማድረግ አለብኝ። ራሴን ነው ማውጣት ያለብኝ መጀመሪያ። ከዛም በኋላ ነው ሁሉ ነገር የሚደርሰው። አይኖ ቤተሰብ ከምንም ከማንም በላይ ነው። በተለይ ደግሞ ሕክምና ያለ ቤተሰብ፣ ሕክምና ላይ ያለ ቅድሚያ ከምንም ቅድመ ሁኔታ ሳይሰጥ የሚደረግለት ነገር ነው። ግን 80,000 ብር በጣም ተጋነነ። 80,000 ብር በጣም ተጋነነ። የወር ደሞዟን እንግዲህ 80,000 ብር፣ እሺ የወር ደሞዟ 80,000 ብር ባይሆን እንዴት ልትልክ ነው? በፊት የነበረችበት ቤት 80,000 ብር ከሆነ የሚከፈላት አሁን ከዚያ አንሶ ብትቀጠርስ? አረ ጎበዝ እየተሳሰብን እውነት እግዚአብሔር የታችን ሀቢባን እንዲያው እንዲረዳት ሁላችንም ደግሞ የአቅማችንን ID እንዲሰራላት ብናግዛት መልካም ነው ብዬ አስባለሁ። በተለይ በተለይ ደግሞ ID ይሄ እንትን የምትሰጡ ሰዎች ማለት ነው፣ challenge የምታሰሩ ሰዎች እሷንም ብታሰሯት በጣም ደስ ይለኛል። አብራችሁን ስለነበራችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ተወዳጆች፣ ለብዙ ቤተሰቦች ለብዙ እህቶች እንዲደርስልኝ like፣ subscribe፣ share ማድረግ እንዳትረሱ። Like አድርጉ ቤተሰብ፣ አይከፈልበትም። Like አድርጉና ለሌሎች እህቶቼ እንዲደርስ አድርጉልኝ አደራ። በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ቆይታ ይሁንላችሁ። አመሰግናለሁ።